እንደ ርዕስ ዛሬ የምሰጣችሁ አንድ ነገር ነው። እንደ ኢየሱስ የምታደርገዋ ቤተ ክርስቲያን የሚል ሀሳብ ያለው ንግግር ነው የምናገረው። እንደማ? እንደ ኢየሱስ። ስለዚህ ርዕስ በጣም ከሰጠው በኋላ ስለምጠይቅ እንድትከታተሉኝ እፈልጋለሁ። እንደ ኢየሱስ የምታደርገዋ ቤተ ክርስቲያን። መጀመሪያ ላይ መጽሐፍ ቅዱሳችንን እንደው text ኦች ከሰጠኋችሁ የሚነበቡ ነገሮችን መናገር ስላለብኝ ኢሳይያስ መጽሐፍ ምዕራፍ 53 የተወደደ መጽሐፍ ነው። ከመጽሐፎቹ ሁሉ መካከለኛው የእግዚአብሔርን ዋና ፕሮግራም የተናገረ ምዕራፍ ቢኖር ትንቢተ ኢሳይያስ መጽሐፍ ምዕራፍ 53 ነው። ብዙዎቻችሁ የምታውቁት ይመስለኛል። ትንቢተ ኢሳይያስ መጽሐፍ ምዕራፍ 53 ደግሞ በ patent right model ለኢትዮጵያ የተሰጠ chapter ነው። ምክንያቱም የኢትዮጵያው ጃንደረባ officially ሲያነበው የነበረው chapter እሱን ነው። ስለዚህ ለኢትዮጵያ መሪ ጥቅሷ ኢሳይያስ 53 ነው። ዘረኛው እንኳ አይደል? ምክንያቱም ኢሳይያስ 53ን ሲያነብ ነው ፊልጶስ ምን ያደረገው ያገኘው። ኢሳይያስ 53 officially is given to the Ethiopian nation። በቃ እግዚአብሔር ይመስገን መብታችን ነው፣ እንወስደዋለን። ሲገባኝ ወሳኝ የሆነውን ነገር ነበር ሰውየው ሲያነበው የነበረው። ምክንያቱም ሰውየው የኢትዮጵያ መንግስት ወኪል ሆኖ የሄደ ሰው ነው። የሚያነበው ደግሞ ኢሳይያስ 53ን ነው። እና ኢሳይያስ 53 ላይ ብዙ ነገሮች ታገኛላችሁ። ዋነኛ የወንጌል ዋነኛ የእግዚአብሔር ፕሮግራም የተገለጠበት ነገር ነው። የክርስቶስ ኢየሱስ mission የታየበትን ቦታ ነው። እዛ ውስጥ ግን በጣም የምፈልገው ዛሬ የምፈልገው አንድ ቃል አለ። ከኢሳይያስ 53 ውስጥ ምዕራፍ 53 ቁጥር 10 ላይ እንዲህ የሚል ቃል ታገኛላችሁ። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ፣ ነፍሱንም ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል፣ የእግዚአብሔርም ፈቃድ በእጁ ይከናወናል። አንድ ጊዜ ከኔ ጋር ብታነቡት ደስ ይለኛል። አንድ፣ ሁለት፣ ሶስት። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ፣ ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል፣ የእግዚአብሔርም ፈቃድ በእጁ ይከናወናል። አሜን። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ አይደለም የሚለው? ምን ያላል? እስቲ የኢየሱስ ዘር ነኝ በሉ። I am the seed of Jesus Christ። ዘሩን ምን ይላል? ያያል። ከዛ እንደገና ደግሞ እድሜውም። ስለዚህ የኢየሱስ እኮ እድሜ መርዘም እኛ ነን። We are the extension፣ የቀጠልን ነን፣ continuity ው ያለው። ኢየሱስ አሁን በአባቱ ቀኝ ተቀምጧል፣ ግን በምድር እየኖረ ነው፣ እየቀጠለ ነው። እኔ የእሱ ዘር ነኝ። ዘሩን ያያል። እስቲ ዘሩ ነኝ በሉ። እንደገና ይኸውላችሁ መጽሐፍ ቅዱስ ሲናገር ዮሐንስ ወንጌል መጽሐፍ ምዕራፍ 12 ላይ ደግሞ ኢየሱስ ክርስቶስ እንደዚህ ብሎ ተናገረ። እውነት እውነት እላችኋለሁ የስንዴ ቅንጣት ካልወደቀች፣ ካልሞተች፣ አፈር ውስጥ ካልገባች ብቻዋን ትቀራለች። እርሷ ግን ብትሞት፣ አፈር ውስጥ ብትወድቅ፣ ከዛ በኋላ ምን ትሆናለች? ብዙ ታፈራለች። ስለ ሞቱ ሲናገር እኔ ካልሞትኩ፣ እኔ ነፍሴን መስዋዕት ካላደረግኩኝ ብቻዬን እቀራለሁ። ብቻዬን አጋንንት አውጪ፣ ብቻዬን ፈዋሽ፣ ብቻዬን አዳኝ፣ ብቻዬን መፍትሄ፣ ብቻዬን የህይወት አከፋፋይ። እኔ ግን አለ ብወድቅ፣ እኔ ግን ብቀበር፣ እኔ ግን ከሙታን ብነሳ፣ ያን ጊዜ እንደኔ አይነቶችን ዘሮች አበዛለሁ። ብዙ አጋንንት አውጪዎች፣ ብዙ ፈዋሾች፣ ብዙ አዳኞች፣ ብዙ ነፃ አውጪዎች፣ ብዙ ተልእኮውን የሚቀጥሉ። ዘሩን ያያል ሲል መጽሐፍ ቅዱስ ጴንጤ ያበዛል ሳይሆን የእሱ አይነት ይተካል። Hello፣ አብራችሁ ናችሁ? ስለዚህ እስቲ የእሱ አይነት ነኝ በሉ። አሁን ተመልከቱ፣ የእሱ አይነት ነን። ምክንያቱም የተዘራው እሱ ነው፣ የሚበቅለውም የእሱ አይነት ነው። ክብር ለእግዚአብሔር ይሁን። እሱን አይደለንም፣ ግን የእሱ አይነቶች ነን። አብረን ነን።
ስለዚህ ይሄንን መሰረት እናድርገው። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል። የእሱ አይነት ይበዛሉ፣ የእሱ አይነት ይጨምራሉ፣ እድሜው ደግሞ ይረዝማል። የእግዚአብሔርን ፈቃድ በእጁ ይከናወናል። ስለዚህ የእሱ መከናወን እኛ ነን። አሜን። አሁን ያዙልኝ። ይሄንን ለምንድን ነው ያልኳችሁ? ቤተ ክርስቲያን ይሄ ማንነት ሊገባት ይገባል። ቤተ ክርስቲያን በምድር ላይ ያለችው ስዩመ እግዚአብሔር ሆና ነው በእግዚአብሔር የተሰየመች። አሜን። በምድር ላይ እግዚአብሔር አለኝ የሚለው ብቸኛ ብቸኛ እጁ፣ ብቸኛ እግሩ፣ ብቸኛ ፈቃዱን የሚፈጽምበት መንገዱ ቤተ ክርስቲያን ናት። ስለዚህ ራሳችንን በዚህ ውስጥ ልንከተው ይገባል። እና ዘሩን ያያል ከተባለ በእኛ ነውና ዘሩ የሚቀጥለው። መጽሐፍ ቅዱስ ምን እንደሚለን የሆነ ነገር ላሳያችሁ እፈልጋለሁ። በዚህ መረዳት ውስጥ ሆናችሁ ብትሰሙኝ ደስ ይለኛል። ኢየሱስ ክርስቶስ የሚያደርገውን የምታደርገው ቤተ ክርስቲያን፣ እንደ ኢየሱስ የምታደርገው ቤተ ክርስቲያን አይደል ያልኳችሁ? ስለዚህ ኤክሌሲያ፣ የኢየሱስ ክርስቶስ ቤተ ክርስቲያን፣ በምድር ላይ ያለችው ቤተ ክርስቲያን ማናት፣ ምንድናት የሚለውን ብዙ መናገር ባንችልም፣ ዛሬ ግን ትኩረት ሰጥቼ በእናንተ ውስጥ ደግሞ ይሄ ቀጣይ የሆነ nature፣ ቀጣይ የሆነ life style እንዲወለድ ማገዝ በቃ እፈልጋለሁ። እግዚአብሔር ቢረዳኝ መልእክት በማምጣት ነው። ምን ማለት ነው? ኢየሱስ የሚያደርገውን በማድረግ የምትቀጥል ቤተ ክርስቲያን፣ እንደ ኢየሱስ የምታደርግ ቤተ ክርስቲያን። ይሄንን ነገር እንድንመለከት ስለምፈልግ ኢየሱስ የሚያደርገውን ቤተ ክርስቲያን የሚለውን ነገር ለማወቅ ምን ሲያደርግ ነበር የሚለውን መመለስ አለብን። ምን ሲያደርግ ነበረ? እንደ ኢየሱስ የምታደርገው ቤተ ክርስቲያን ብለን ለመነጋገር እኮ ኢየሱስ የሚያደርገውን ማወቅ አለብን። ያደረገውን ማወቅ አለብን። ምን ሲያደርግ ነበርም ብለን መጠየቅ አለብን። አብረን ነን አይደል? Okay። ስለዚህ ምንድን ነበር የሚያደርገው የሚለውን ነገር ቶሎ ቶሎ እንድንመለከት እፈልጋለሁ እና ዮሐንስ ወንጌል መጽሐፍ ምዕራፍ 5 ላይ ከኔ ጋር እናውጣና ዮሐንስ ወንጌል መጽሐፍ ምዕራፍ 5 ቁጥር 17 ላይ አብረን እንድናነብ እፈልጋለሁ። ዮሐንስ ወንጌል መጽሐፍ ምዕራፍ 5 ቁጥር 17፣ ምዕራፍ 5 ቁጥር 17 እንደዚህ የሚል ቃል አለ። ኢየሱስ ግን አባቴ እስከ ዛሬ ድረስ ይሰራል፣ እኔም ደግሞ እሰራለሁ ብሎ መለሰላቸው። አባቴ እስከ ዛሬ እየሰራ ነው፣ እኔ ደግሞ ምን እላለሁ? እሰራለሁ ብሎ መለሰላቸው። መጽሐፉ ታሪኩን እንዳለ ሄዳችሁ ብታነቡት ኢየሱስ ክርስቶስ አንድ የሆነ ከመወለዱ በፊት ሽባ፣ ከመወለዱ ጀምሮ ሽባ የነበረን፣ ለብዙ ዘመን የሆነ ቦታ ላይ ፈውስ እየተጠባበቀ የነበረን ሽባ ሰውዬ ሄዶ አልጋህን ተሸክመህ ሂድ የሚልን የምስራች ከነገረው በኋላና ከዳነ በኋላ ያ ሰውዬ የተፈወሰበትና የዳነበት ሰዓት ቀኑ ሰንበት ስለነበረ ጥያቄ አስነስቶ የሃይማኖት ሰዎች የተፈወሰውን ሰውዬ እንዴት በሰንበት አልጋህን ትሸከማለህ ብለው ሲጠይቁት ያ ያዳነኝ ሰውዬ አልጋህን ተሸከም ሂድ ብሎኛልና እሱ ስላለኝ ነው የማደርገው ብሎ ሲነግራቸው ጥያቄ ጠየቁ። ማን ነው የፈወሰህ ብለው አጣርተው ኢየሱስ ጋር ደረሱና ባገኙት ጊዜ እንዴት በሰንበት ትፈውሳለህ ብለው ጠየቁት ይላል። ከዛ ኢየሱስ ክርስቶስ ሲመልስላቸው እንደዚህ አለ፣ አባቴ እስከ ዛሬ ድረስ ምን ይላል? ይሰራል፣ እኔ ደግሞ ምን እላለሁ? እሰራለሁ። ስለዚህ እንደውም ሲቀጥል እንዲህ ይላል፣ እንደውም ሰንበትን ስለመሻሩ ብቻ ሳይሆን አባቱን እግዚአብሔርን ስለማድረጉ የበለጠ ነው የሚለው። ተበሳጩበት፣ ተቆጡበት ብሎ ታሪኩ ይቀጥላል። ግን እኔ የምፈልገው ይችን ጥቅስ ነው። አባቴ እስከ ዛሬ ምን ይላል? ይሰራል፣ እኔ ደግሞ ምን ማለት ነው? በሌላ አነጋገር የተጀመረ ፕሮጀክት ላይ ነው የገባሁት። አባቴ የጀመረው ፕሮጀክት ነበረ። እኔ እሱን ፕሮጀክት ልቀጥል ነው የመጣሁት። አባቴ ማለት ነው ስራ ጀመረ። አባቴ ሰውን ፈጠረ፣ በምድር ላይ አስቀመጠ። የሰው ልጅ አባቴን ልክ ሰውን ከፈጠረ በኋላ አባቴ አሁን ፍጥረትን ሁሉ የሚያስቀጥል የኔን ሀሳብ የሚቀጥል ሰው አለና አሁን እኔ ሰንበት ውስጥ ልግባ ብሎ በሰባተኛው ቀን እግዚአብሔር ሰንበትን ምን አለው? ቀደሰው። ከዛ ግን ያ ሰው በአባቴ መንግስት ላይ መቀጠል ሲገባው ስህተት ሰራ። ስለዚህ አባቴ ተመልሶ ወደ ስራ ገባ። ዘፍጥረት መጽሐፍ ምዕራፍ 3 ቁጥር 15 ላይ ሄዳችሁ ስትመለከቱ እባቡ ወደ ሰው ልጆች ከገባበት ጊዜ ጀምሮ እግዚአብሔር ወደ ሰው ልጆች ተመልሶ ስራ ጀምሯል። በአንተና በሴቲቱ መካከል፣ በዘሯና በዘርህ መካከል ጠላትነት አደርጋለሁ። ከዛ ቀን ጀምሮ እግዚአብሔር ምን ላይ ነው?
አባቴ ስራ ላይ ነው። ምን ሲባል የእባቡን ዘር ከምድር አውጥቶ የሴቲቱን ዘር ወደ ምድር አስገብቶ መንግስቱን እንደገና በምድር ላይ መግለጥ። ስለዚህ አባቴ ይሄንን እያደረገ ነበር። አሁን አለ የኔ ተራ ደርሶ መጥቻለሁ። አሜን። ስለዚህ ለምን እንደመጣ ሲናገር አባቴ የጀመረውን ስራ ምን ልል ነው? ልቀጥል ነው የመጣሁት ነው ያለው። ኢየሱስ ክርስቶስ ይሄንን ንግግር ደግሞ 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 ይናገር ነበረ። እንደገና እዚሁ መጽሐፍ ላይ ምዕራፍ 9 ላይ፣ እዚሁ ዮሐንስ ወንጌል መጽሐፍ ምዕራፍ 9 ላይ ሄዳችሁ ብትመለከቱ ቁጥር 4 ላይ እንደዚህ ብሎ ይናገራል። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም ካለ በኋላ ቁጥር 4 ላይ እንዲህ የሚል ቃል አለ። ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራ የማይችልበት ሌሊት ትመጣለች። ስለዚህ አሁን እንደገና ኢየሱስ ደግሞ ሲናገር ምን አለ? የተላኩ ነኝ፣ የላከኝ አለ። ኢየሱስ ምንድን ነው? የተላከ ነው። አብረን ነን። ኢየሱስ ምንድን ነው? ስለዚህ ኢየሱስ አባቴ የመጀመሪያውን ስራ ልቀጥል ነው የመጣሁት አለና አባቴ ልኮኛል፣ የላከኝን ልፈጽም ምን ይላል? ይገባኛል ብሎ ተናገረ። ስለዚህ ኢየሱስ ክርስቶስ የተላከ እንደሆነ በደንብ አድርጎ ደግሞ ደግሞ ይናገር ነበር። የተጀመረ ፕሮጀክት ሊቀጥል የተላከ ነው። አሜን። እሺ፣ ኢየሱስ እንደሚያደርገው የምታደርግ፣ እንደ ኢየሱስ የምታደርግ። ስለዚህ የተላከ ነው፣ ተልእኮ ያለው ነው። ኢየሱስ ክርስቶስ የሆነ በጣም በመነቃቂያ ፕሮግራም የሚረካ ሰው አይደለም። ተልእኮ በመፈጸም የሚረካ ነው። ከኔ ጋር ናችሁ? የዚህ የዘመኑ መጨረሻ ላይ የምትገለጠዋ ቤተ ክርስቲያን በመነቃቂያ ፕሮግራም የምትቀጥል ሳይሆን በተልእኮ የምትቀጥል ትሆናለች። የተልእኮ ቤተ ክርስቲያን እንጂ የመነቃቂያ ፕሮግራም የምታዘጋጅ ቤተ ክርስቲያንን እግዚአብሔር አይፈልግም። አብረን ነን። ስለዚህ መጽሐፍ ቅዱስ ሲናገር የተላኩ ነኝ አለ። ከዛ በኋላ በጣም የምወደው ግን የመጽሐፍ ቅዱስ ክፍል አለ። አሁንም ዮሐንስ ወንጌል ላይ እንግዲህ እየሰፋፋን የምንሄደው፣ እንሰፋለን፣ ታውቃላችሁ፣ ጥቅስ ከጥቅስ እየወሰድን እየሰፋን የምንሄደው እና ዮሐንስ መጽሐፍ ምዕራፍ 20 ላይ ደግሞ ስትሄዱ ኢየሱስ ክርስቶስ የዚህን climax፣ የመላኩን climax፣ የተላከ መሆኑን እየተናገረ ቆይቶ፣ የአባቱን ስራ ሊሰራ እንደመጣ እየተናገረ ቆይቶ ምዕራፍ 20 ላይ ሲደርስ ግን እንደዚህ የሚል ቃል ተናገረ። ዮሐንስ ወንጌል መጽሐፍ ምዕራፍ 20 ቁጥር 21፣ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ፣ ነፍሱን ስለ ኃጢአት መስዋዕት አድርጎ የሚከፈለውን ዋጋ ከፍሎ ከጨረሰ በኋላ ከሙታን ሲነሳ ኢየሱስ ክርስቶስ ቁጥር 21 ላይ እንደዚህ የሚል ቃል አለ። እንዲህ ይላል፣ ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ፣ አንብቡልኛ፣ እኔ ደግሞ እልካችኋለሁ። ቅድም ብያችኋለሁ፣ የእርሱ ዘር ነኝ አላልኩም? የእርሱ ዘር ነን አላልኩም? ስለዚህ ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ምኑን ያያል? ዘሩን ያያል። እንደገናም ደግሞ የእግዚአብሔር ፈቃድ በእጁ ይከናወናል። እድሜው ምን ይላል? ይረዝማል። በማ ሲባል በዘሮቹ። ከዛ በኋላ እርሱ ደግሞ የተላኩ ነኝ አለ። አባቴ የላከኝን ነገር ልፈጽም ነው የመጣሁት ካለ በኋላ ኢየሱስ ክርስቶስ ብቻውን superstar ሆኖ መቀጠል ሳይሆን የፈለገው እኛን ተክቶ መሄድ ነው የፈለገው። አሜን። ስለዚህ እስቲ አጠገባችሁ ያለውን ሰው እኔ በምድር ስዩመ እግዚአብሔር ነኝ በሉልኝ። አያችሁ፣ እናንተ ብዙዎቻችሁ አታውቁ ይሆናል እንጂ በዚህ ዘመን ያላችሁ፣ እኛ ከኔ በላይ ደግሞ ያሉት እነ ጋሽ ግርማ ሁሉንም ሄዳችሁ አንድ ወቅት ላይ እዚህ ሀገር ስዩመ እግዚአብሔር የሚል title የወሰዱ ሰውዬ ነበሩ። አታውቁትም። ንጉሠ ዘነገሥት ዘኢትዮጵያ ስዩመ እግዚአብሔር church ናት። ስዩመ እግዚአብሔር፣ properly ስዩመ እግዚአብሔር በምድር ላይ church ነች። እግዚአብሔር ፕሮግራሙን ሊቀጥልባት ያሰበው፣ ፕሮግራሙን ሊያስቀጥልባት፣ ፕሮጀክቱን ሊያስጨርስባት ምድር ላይ ሰይሟት የሄደው፣ አብ እኔን እንደላከ እኔንም ደግሞ ምን እላቸዋለሁ? እልካቸዋለሁ። The same way የኔና የእናንተ ተልእኮ በፍጹም አይለያይም ብሎ ያንን ክብር የሰጠን ኢየሱስ ይባረክ። የእኛና የእሱ ተልእኮ ላይለያይ፣ የእኛና የእሱ ስራ ላይለያይ፣ የእኛና የእርሱ እይታ ላይለያይ አንድ አይነት ተልእኮ ውስጥ ከቶናል። እሺ፣ ርዕሴ ምንድን ነበር? እንዳልወጣ። አዎ፣ እንደ ኢየሱስ የምታደርግ። ታስታውሱኛላችሁ፣ ስረሳው ስረሳው እንድመለስ ማለት ነው። እሺ፣ ስለዚህ እንደ ኢየሱስ ምን የምትል፣ ስለዚህ እንደ ኢየሱስ የተላከች፣ እንደ ኢየሱስ የአባቱን ስራ ሊቀጥል እንደመጣ የምትቀጥል፣ እንደ ኢየሱስ ምን የምትል የምታደርገዋ ቤተ ክርስቲያን። በዚህ በመጨረሻው ዘመን እግዚአብሔር በሚያስገርም ፍጥነት፣ ትንቢት ነው የምነግራችሁ፣ ማለት በሚያስገርም ፍጥነት ቤተ ክርስቲያን ያለ manual ኡ፣ ያለ መጽሐፉ የሰራቻቸው ሞዴሎች ሁሉ እየፈረሱ ትክክለኛ ወደሆነ ተሃድሶ የምትመለስበት መለከት እየተነፋ ነው። በጣም በኃይለኛ ፍጥነት ሰዋዊ ባልሆነ አሰራር ቤተ ክርስቲያን የሰራቻቸው tradition ኖች፣ የሰራቻቸው pattern ኖች ሁሉ ይፈርሱና original ወደ ሆነው ኢየሱስ ወደ ተባለ ሞዴል ትመለሳለች። ኢየሱስ የተባለ ሞዴል፣ በኢየሱስ ሞዴል የምትሰራዋ church፣ እንደ ኢየሱስ የምትሰራዋ church ቤተ ክርስቲያን። ስለዚህ አሁን እንድንመለከት እፈልጋለሁ። አብ እኔን እንደላከኝ እኔ ደግሞ ምን እላችኋለሁ? እልካችኋለሁ። ስለዚህ እርሱ እንደተላከው እኛም የምንላክ መሆናችንን ካመንን፣ የእሱን ስራ ልንቀጥል የተላክን እንደሆንን ካመንን፣ እርሱ ምን ሰራ ብለን መጠየቅ አለብን። እርሱ ምን ሲሰራ ቆየ ብለን መጠየቅ አለብን። እርሱ ቆንጆ ቆንጆ ፕሮግራም ሲያደርግ ነው የቆየው? እርሱ በመነቃቂያ ፕሮግራም ህዝብ ሲያራዝም ሲመራ ነው የቆየው? ምን ሲሰራ ቆየ ብለን መጠየቅ አለብን። ምክንያቱም በሰማይ ዋጋ ያለው ሽልማት የሚያሰጠው በእርሱ ሞዴል መስራት እንጂ በመሰለን ሞዴል መስራት አይደለም። አብረን ነን? ከኔ ጋር ነን? Alright, let me ask you something። እስቲ እንደዚህ ብዬ ልጠይቃችሁ ሁላችሁንም። ይሄ ቦታ መስቀል ፍላወር አካባቢ ያለ በሀገመር ህንፃ ላይ የሚገኝ ጉባኤ ነው። እና ቀጠሮ ተቀጣጠርን አሉ። እና እንደዚህ ያለን በዚህ ቀን በዚህ ሰዓት እንደዚህ አይነት ቦታ ላይ እንገናኛለን ብለን ከተቀጣጠርን በኋላ እዚህ ቦታ ላይ ማለት ነው፣ የቀጠርነው ሰው ሌላ ሌላ አዳራሽ ሄዶ ቢጠብቀን እንገናኛለን? እና ስንቀርበት ደውሎ ምን ማለት ነው፣ ከቀጠርከኝ በኋላ እንዴት ትጠፋለህ ብሎ ቢጠይቀን የት ነበር የተቀጣጠርነው ነው የምንለው። ከዛ በኋላ የተቀጣጠርነውማ ብሎ ሰውየው church የሚደረግበት አዳራሽ ነው ቢላችሁ no ነው የምትሉት። አዎ፣ የ church አዳራሽ ሊሆን ይችላል ያለህበት፣ እኔ ግን ያልኩህ እዚህ ጋር አይደለ እንዴ? You see፣ ብዙ ጊዜ መጨረሻው ዘመን ላይ ቤተ ክርስቲያን የሚያጋጥማት ችግር ይሄን ይሆናል። በ pattern ኑ መልክ ሳንሰራ ቆይተን የሰራን መስሎን ሄደን ይኸውልህ ሰርተናል ስንለው ምን ይለናል? ከዛ ምንድን ነው የሰራችሁት? እሁድ እሁድ ሰርተናል፣ ሮብ ሮብ ሰርተናል፣ ማክሰኞ ማክሰኞ ሰርተናል። ምን ሰራችሁ ሲል ይኸው ስብሰባ አድርገናል፣ ሁለት ፕሮግራም፣ ሁለት መዝሙር መጀመሪያ፣ ከዛ ስብከት፣ ከዛ መባ፣ ከዛ ሁለት መዝሙር መጨረሻ፣ ከዛ እጅ መጫን፣ ከዛ እንደዚህ። እኔ ይሄን ስሰራ አይታችሁኛል ብሎ ይጠይቀናል። እሱ ግን ይሄን አይደለም የሰራው። እሱ ይሄን አልሰራም። ይሄንን አልሰራም። እሱ የሰራው ሌላ ነው። እሱ የሰራው ሌላ ነው። በሆነ አዳራሽ ውስጥ ገብቶ ሳይሆን የሰራው ማህበረሰብ ውስጥ ገብቶ ነው የሰራው። እሱ የሰራው በሆነ አዳራሽ ውስጥ ተሰብስቦ ሳይሆን እርሱ የሰራው በገሊላ ባህር ዳር በተጣሉት መካከል፣ በወደቁት መካከል፣ በተሸነፉት መካከል፣ ባዶ በሆኑት መካከል ገብቶ ነው የሰራው። ያቺ church ትመለሳለች። Hello። ከፊት ለፊታችን የሚመጣው revival በአዳራሽ የማያቆየን revival ይሆናል። ከፊት ለፊታችን የሚመጣው revival በአዳራሽ ሆነን ጸልየን መንፈሱ ሊወርድብን ይችላል፣ ግን ከአዳራሽ ሊያስወጣን መንፈሱ ይመጣብናል። አያችሁ፣ 120ዎቹ ላይ መንፈስ ቅዱስን ሲጠብቁት በላይኛው ደርብ ላይ ሆነው ጠብቀውታል። ሲወርድባቸው ግን ደርብ ውስጥ ቀጠሉ አይልም፣ አደባባይ ላይ ወጡ ነው የሚለው። እውነተኛዋን ቤተ ክርስቲያን በዚህ መልክ ይሰራል። ከኔ ጋር ናችሁ? አሁን ላሳያችሁ የፈለግኩት ነገር አለ። ታዲያ ኢየሱስ ምን ሲያደርግ ነበር የሚለውን ነገር ቶሎ እንፍታ። የእሱ አይነቶች ከሆንን፣ የእሱን ፕሮግራም ልናስቀጥል ከመጣን፣ የአብን ፈቃድ ልንፈጽም ከመጣን ኢየሱስ ክርስቶስ ምን ሲሰራ ነበር? እርሱን ግን የግድ ማወቅ አለብን። ሉቃስ ወንጌል መጽሐፍ ምዕራፍ 4 ቁጥር 17 የኢየሱስ ክርስቶስ mission statement ነው። ሄዳችሁ ስታነቡ ሉቃስ ወንጌል መጽሐፍ ምዕራፍ 4 ቁጥር 17 ላይ የኢየሱስ ክርስቶስን mission statement ታገኛላችሁ።
ኢየሱስ ክርስቶስ በመንፈስ ቅዱስ ከተሞላ በኋላ 40 ቀን ጾሞ ጸልዮ ከተፈተነና ዲያብሎስን በፈተናው ካሸነፈ በኋላ በመንፈስ ቅዱስ ኃይል ተሞልቶ ወደ ገሊላ ሲመለስ እንደ ልማዱ ወደ ምኩራብ ገባ ይልና በምኩራብም በገባ ጊዜ ይላል መጽሐፍ ቅዱስ ሲናገር አንድ መጽሐፍ ጥቅልል ሰጡት ይላል። አንብብ ብለው። በጣም እኮ prophetic ነው። አንብብ ብለው። ተራው እንዴት የሱ ሆነ? ያስ መጽሐፍ እንዴት ተመዘዘ? ምክንያቱም መለኮት የቀጠረው ቀን ስለነበረ። እና ልክ በዛ ሰዓት ልክ መንፈስ ቅዱስን ተሞልቶ የ40ውን ቀን ፈተና ጨርሶ በመንፈስ ኃይል ተሞልቶ ወደ ገሊላ እንደ ልማዱ ወደ ምኩራብ ሲገባ ጥቅልሉን ደግሞ የሚያወጣው ካህን የደረሰው ሊቀ ካህኑ አምጥቶ እንካና አንብብ ብሎ ሲሰጠው በዛ ወቅት የነበረው የምኩራብ ካህን ልክ ኢየሱስ በተረተረው ጊዜ mission statement ኡ ነው። የጌታ መንፈስ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለተጠቁ ነፃነት፣ ለታሰሩ መፈታት፣ ለዕውሮች ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውን የጌታን ዓመት እናገር ዘንድ ልኮኛል። ከኔ ጋር ናችሁ? Mission statement ኡን ኢየሱስ አገኘው። የመጣሁት ከአብ እቅፍ የወጣሁት ለዘላለም እኖርበት ከነበረው መለኮት ማንነት ውስጥ ወጥቼ በሰው ጥቅልል ውስጥ የገባሁት ስጋ ለብሼ የመጣሁት ለዚህ ነው። አሜን። የመጣሁት አለ የሆነ ሃይማኖት ልጀምር አይደለም፣ ፕሮግራምም ልጀምር አይደለም። የተጠቁትን ነፃ ላወጣ፣ የታሰሩትን ልፈታ፣ የታመሙትን ልፈውስ፣ ዕውሮችን ላበራ፣ የተወደደውን የጌታን ዓመት ልናገር፣ ወደ ምድር አዲስ system ይዤ ነው የመጣሁት። አሜን። ስለዚህ ለምን መጣህ ለሚለው መልሱን ነው የሰጡት። ከዛ እንደዚህ አለ፣ አነበበውና ሲጨርስ ዛሬ አለ ይሄ መጽሐፍ ለእኔ ብቻ የተጻፈ ስለሆነ በጆሮአችሁ ተፈጸመ። ምን ማለት ነው? የሚሞላ የዚህን ጫማ ቁጥር የሚሞላ ከኔ ውጭ የለም። ለብዙ ዘመን ኢሳይያስ 61 ብዙ ጊዜ ተነቧል። ማንም ግን የኔ ልክ ነው ብሎት አያውቅም። ኢሳይያስ 61 በጣም ሰፊ ነው፣ የጫማ ቁጥሩ ማለት ነው። ማንም ሲሞክረው መሆን አይችልም። ሙሴ መጥቷል፣ አልደፈነውም። ኢሳይያስ ገብቷል፣ አልቻለውም። ማንም አይችለውም። አንድ ብቻ ነበር የሚችለው፣ አዲስ ዘረመል ሆኖ የመጣ አዲስ የእግዚአብሔር ፕሮግራምን የሚያስፈጽም የእግዚአብሔር ልጅ ዛሬ በጆሮአችሁ ምን አለ? ተፈጸመ። በጣም የሚገርማችሁ ግን ይሄንን ብሎ የጨረሰ ጌታ አይደለም የምናመልከው፣ ይሄንን ያስተላለፈ ጌታ ነው። ለምን አብ እኔን እንደላከኝ እኔ ደግሞ ምን እላችኋለሁ? አብ እኔን እንደላከኝ ምን እላችኋለሁ? ርዕሴ ምንድን ነበር? Thank you፣ እያገባችሁ ነው። ስለዚህ አብ እኔን እንደላከኝ፣ ስለዚህ እግዚአብሔር በምድር ላይ ማየት የሚፈልገው ቤተ ክርስቲያን የተጠቁትን ነፃ የምታወጣ፣ የታሰሩትን የምትፈታ፣ ዕውሮች የምታበራ፣ ለተሸነፉ የምትደርስ፣ የታረዙትን የምታለብስ፣ የተራቡትን የምታበላ፣ የወደቁትን የምታነሳ፣ በማህበረሰብ መካከል ገብታ የእግዚአብሔርን በጎነት properly የምታሳየዋን church ን የሚፈልገው። እግዚአብሔር restore የሚያደርግልን ክብር፣ እግዚአብሔር የሚመልስልን መንፈስ እንዲህ አይነቱን መንፈስ ነው። አሜን። ስለዚህ እኔ የመጣሁት ለዚህ ነው አለና ልክ የራሱን እንደተናገረ ለዛሬ ከኛ ጋር የምንወስደው እንግዲህ እሱ ለዚህ ከመጣ እኛ ለምን እንቀጥል? እሱ የመጣው ለዚህ ከሆነ፣ ወደ ምድር የወረደበት mission ኑ ይሄ ከሆነ፣ ከዛ እኔ እንደተላኩ እናንተን እልካችኋለሁ ብሎ ከተካን፣ ከዛ እንዳናመካኝ ደግሞ ግዴላችሁም ከኔ ጋር የነበረው መንፈስ ቅዱስ እኔን እንዳደረገኝ እናንተንም ሊያደርጋችሁ እኔ ስሄድ ይመጣላችኋል ብሎ ከላከልን ምን የምናመካኘው ነገር አለ? ምንም እኮ የለንም። ሌላ ሞዴል ለመከተል አልተፈቀደልንም። እንደ ኢየሱስ እኮ እሱ የእግዚአብሔር ልጅ ስለሆነ፣ እርሱ እኮ በጣም የእግዚአብሔር የዘላለም አምላክ ስለሆነ፣ እርሱ እኮ ለዚህ ነው ያደረገው ካላችሁ፣ ኢየሱስ ክርስቶስ አምላክም እግዚአብሔርም ስለሆነ አይደለም ያንን ስራ የፈጸመው፣ ሰው ሆኖ ነው የፈጸመው በመንፈስ ቅዱስ ኃይል ተሞልቶ። ስለዚህ እንደዚህ ያለ ኢየሱስ አንችልም እንዳትሉ እኔን ያስቻለ ይላክላችኋል። አይሆንም እንዳትሉ እኔን ማድረግ እንድችል የረዳኝ መንፈስ ቅዱስ ከጥቂት ጊዜም በኋላ ይመጣላችኋል። እርሱ እንደመጣብኝ በእኔ ላይ መጥቶ ይህ መሆን እንደጀመረ በእናንተም ላይ መጥቶ ይሆናል። Hello፣ እንደው እስቲ እንደዚህ ብለን እናስብ። የመንፈስ ቅዱስ ዋነኛ ተልእኮ በልሳን ማናገር አይደለም። የመንፈስ ቅዱስ ዋነኛ ተልእኮ ጥሩ መነቃቂያ መስጠት አይደለም። አግኝታችሁኛል? የመንፈስ ቅዱስ ዋነኛ ተልእኮ የኢየሱስ ክርስቶስን mission ማስቀጠል ነው። አብረነን። ስለዚህ አዳራሽ ውስጥ መነቃቂያ ሊሰጠን ሳይሆን መንፈስ ቅዱስ የመጣው ሀገር እንድንወስድ፣ Nation ን እንድንወስድ፣ to disciple nations፣ በምድር ላይ ያለን ሁሉን ነገር ጠቅልለን ለክርስቶስ እንድናስገዛ ነው መንፈስ ቅዱስ የመጣው። ክብር ለኢየሱስ ይሁን። አሜን። ርዕሴ ምንድን ነበር? እሺ፣ እንዳትረሱብኝ፣ እንዳትወጡ እኮ ፈርቼ ነው። ከኔ ጋር ናችሁ? Okay። ስለዚህ እንደ ኢየሱስ የምታደርጓ ቤተ ክርስቲያን የሚለውን ለመመለስ የግድ ኢየሱስ ያደረገውን ካወቅን እና ኢየሱስ ክርስቶስ ለዚህ ነው የመጣሁት አለና መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስም ይላል። ከዛ በኋላ የእግዚአብሔር መንግስት ቀርባለች ንስሐ ግቡ እያለ በሕዝብም ያለውን ደዌና ሕመም ሁሉ እየፈወሰ የእግዚአብሔርን መንግስት እየሰበከ አይደል የሚለው፣ አጋንንቶችን እያወጣ በስፍራ ሁሉ ዞረ። አይገርምም? Office አልነበረውም፣ አልነበረውም። የኢየሱስ ክርስቶስ podium ም office ኡም ማህበረሰብ ውስጥ። እቺ church እስክትመለስ እንሰብካለን። እቺ church እስክትመለስ ድረስ እንናገራለን። እየሰማችሁ ነው? የኢየሱስ ክርስቶስ podium፣ የኢየሱስ ክርስቶስ podium ወይም ይሄ ምስባኩ፣ የኢየሱስ ክርስቶስ ምስባክ የነ ጴጥሮስ ጀልባ ነበረ። የኢየሱስ ክርስቶስ ምስባክ ሂዱና ተመልከቱ፣ የነ ዘኪዮስ ቤት ነበረ። የኢየሱስ ክርስቶስ ምስባክ ይሄ መስበኪያ pulpit ኡ ቆሞ ይናገርበት የነበረው አዳራሽ ውስጥ አይደለም። በጣም የሚገርመኝ ኢየሱስ ክርስቶስ ታውቃላችሁ፣ ለነገሩ 3 ዓመት ተኩል በምድር ላይ ሲመላለስ ቤተ መቅደስ ገብቶ ነገር የሞከረው ሶስት ጊዜ ነው። ሶስት ጊዜም ገብቶ ተጣልቶ ነው የወጣው። አንዴ በጅራፍ ተደባድቦ፣ አንድ ጊዜ ገፍትረውት፣ አንድ ጊዜ ደግሞ አያስፈልግም ብለው በሆነ በሆነ ነገር issue ሲያዋክቡት፣ አራተኛው ላይ ሲሄድ ይዘው ገደሉት። ምክንያቱም የመጣው መቅደስን ሊያስቀጥል ሳይሆን የመቅደስ አምልኮን ሊያስቀጥል ሳይሆን፣ መጽሐፍ ቅዱስ ኢየሱስ ክርስቶስ የመጣው ለምነኝ አሕዛብን ለርስትህ የምድርን ዳርቻ ለግዛትህ እሰጥሃለሁ። ኢየሱስ የመጣው በሆነ አዳራሽ ውስጥ የሚገለጥ ብርቱ ነብይ ሊሆን ሳይሆን ከጥግ እስከ ጥግ ምድርን ለመውረስ ነው። አሕዛብን ሁሉ ሊወርስ፣ ነገድን ሁሉ ሊወርስ፣ ከነገድ፣ ከቋንቋ፣ ከሕዝብ፣ ከወገን ሁሉ ሰዎችን ሊዋጅ ነው የመጣው። ስለዚህ ምን አይነት pulpit ይሆነዋል? አይመጥነውም። የሚገርመው እኮ እኔን እንደላከኝ። ስለዚህ እሱን ካልመጠነው ይሄ እኛንም አይመጥነንም። እግዚአብሔር በመጨረሻው ዘመን መግለጥ የሚፈልገው ቤተ ክርስቲያን እሁድና ሮብን ፕሮግራም በማድረግ የምትረካ ሳትሆን በሰኞም በማክሰኞም በሮብም በሐሙስም በአርብም በቅዳሜም በእሁድም በሚውሉበት ቦታ pulpit ኣቸው፣ ስራቸው pulpit የሆነ፣ ቢዝነሳቸው pulpit የሆነ፣ የትኛውም ዓለም ላይ የእግዚአብሔርን በጎነትና ቸርነት የሚገልጡ አዲስ generation ሊያስነሳ እግዚአብሔር መጥቷል። በነገራችን ላይ kingdom come ማለት በስፍራ ሁሉ የእግዚአብሔር ተጽዕኖ የሚገለጥበት አሰራር ይምጣ ማለት ነው እንጂ ፕሮግራም ፕሮግራም ላይ የሚሰማን presence ማለት አይደለም። Kingdom come ማለት እሁድ እሁድ ስንመጣ እዚህ የሚሰማን ሳይሆን በውሏችን ከሰኞ እስከ ቅዳሜ ድረስ የእግዚአብሔር ሕልውና በእኛ አልፎ ፍጥረትን ተጽዕኖ ውስጥ ማስገባት ነው። ክብር ለኢየሱስ ይሁን። ጊዜ እየመጣ ነው፣ ግድ የላችሁም። ዘመን እየመጣ ነው። መለከት ይነፋል። ወደ ሜዳ የምንበተንበት፣ ወደ ማህበረሰብ ውስጥ ገብተን በሚታይ ክብር አጋንንት የምናወጣው ሜዳ ላይ የሚሆንበት፣ አደባባይ ላይ በሽተኛ የሚፈወስበት። ክብር ለኢየሱስ ይሁን። Listen, listen፣ መጽሐፍ ቅዱስ ሲናገር ይህንን ሞዴል ኢየሱስ ክርስቶስ ለ3 ዓመት ተኩል ስላሳያቸው፣ ይህንን ሞዴል ኢየሱስ ሲሰራበት ስለቆየ ለ3 ዓመት ተኩል፣ ኢየሱስ ክርስቶስ ከሄደ በኋላ እነ ጴጥሮስ የቀጠሉትን ሞዴል ሄዳችሁ ስታነቡ ሐዋርያት ሥራ መጽሐፍ ላይ የክርስቶስ ኢየሱስ ቤተ ክርስቲያን 120ዎቹ በደርብ ላይ በምዕራፍ 2 ላይ ሲጠብቁት ነበር። ድንገትም እንደሚነጥቅ አውሎ ንፋስ ሆነና መንፈስ ቅዱስ መጣ፣ በእያንዳንዳቸውም ላይ በእሳት የተከፋፈሉ ልሳኖች ታዩአቸው፣ አረፉባቸው፣ በአዲስ ቋንቋ ተናገሩ ይልና ከዛ በኋላ "I am blessed, I am blessed" እያሉ ቀጠሉ አይልም፣ አይልም። "You are blessed, I am blessed" እያሉ ቀጠሉ አይልም። መጽሐፍ ቅዱስ እንደሰከሩ ሆነው ከዛ ቦታ ወጡ ነው የሚለው። አደባባይ ላይ ወጡ ነው የሚለው። እንደሰከሩ ሆነው አደባባይ ላይ ወጥተው ይላል መጽሐፍ ቅዱስ ሲናገር በ3,000 ሰዎች መካከል ቆመው ኢየሱስ ጌታ ነው ማለት ጀመሩ። ይኸውላችሁ ያን ቀን ከአዳራሽ አስወጣቸው፣ መልሶ አላስገባቸውም።
ሂዱና ሐዋርያት ሥራ አንብቡ። አዳራሽ ላይ መልሰው አልገቡም። በሰለሞን መመላለሻ ላይ ሽባ ይፈውሱ ነበረ። በመንገድ ሁሉ ላይ በሽተኞች ያስቀምጡ ነበረ። ጥላውን በነካ ጊዜ ያልፍ ነበረ። ፊልጶስም ሰማርያ ከተማ ገብቶ ወንጌልን ሰበከ። ድንቅና ተአምር የተደረገው በአደባባይ ነበረ። እነ ጳውሎስ አርዮስፋጎስ በሚባል ቦታ ላይ ቆመው ሰበኩ። ኤፌሶንንና መላ እስያዋን ወሰዱ። ለምን ሲባል ሞዴሉ ገብቷቸዋል። ሞዴሉ እንደ ኢየሱስ መስራት ነው። ሞዴሉ እንደ ኢየሱስ የሆነችን church ማስቀጠል ነው። ምን ማለት ነው? እግዚአብሔር በቅርብ ጊዜ መለከት ይነፋል። እያንዳንዳችን pulpit ኣችን ቢዝነሳችን፣ ቢሮአችን pulpit የሚሆንበት፣ መኪናችን pulpit የሚሆንበት፣ ታክሲ ሹፌሩ የሚያሳፍራቸውን በወንጌል የሚናገርበት፣ ሁሉም ባለበት ቦታ ቢዝነስ ሱቅ ያለው የሚገበያዩትን፣ ሐኪሙ ታካሚዎችን፣ ማንኛውም ሰው በሄደበት ቦታ ሁሉ የወንጌል ብርሃን የሚናገርበት፣ የክርስቶስ extension የሚሆንበት ሞዴል እግዚአብሔር restore ያደርጋል። Somehow የሆነ ጽንስ ማስተካከያ ቀን ነው ዛሬ። የሚወለድ ነገር እንዳለ እርግጠኛ ነኝ። አወላለዱን ለማስተካከል ጭንቅላቱ ተስተካክሎ እንዲመጣ እግዚአብሔር ስለሚፈልግ ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ የሚፈልጋት ቤተ ክርስቲያን እቺ ናት። አንድ ነገር ላስጨብጣችሁ። መጽሐፍ ሲናገር መዝሙረ ዳዊት 110ኛው ምዕራፍ ላይ እቤታችሁ ሄዳችሁ ብታነቡት ደስ ይለኛል። መዝሙረ ዳዊት መጽሐፍ ቅዱስ መዝሙረ ዳዊት 110 ላይ Psalms 110 እዛ ላይ ሄዳችሁ ስትመለከቱ እግዚአብሔር ጌታዬን አለው ቁጥር 1 ላይ ጠላቶችህን ሁሉ የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ይላል። ከተነሳ በኋላ እንደሆነ እርግጥ ነው። ደሙን ይዞ ከገባ በኋላ እንደሆነ እርግጥ ነው። ይህንን በሌላ ቦታ ራሱ ዳዊት ምዕራፍ 2 ላይ ሲነግረን ግን እግዚአብሔር በቀኜ ተቀመጥ ሲለው ምን እንዳለው ጨምሮ ምዕራፍ 2 ላይ ዳዊት ላይ ለምነኝ አሕዛብን የምድርን ዳርቻ እስከዛ ድረስ በቀኜ ቁጭ በል፣ ጠላቶችህን የእግር መረገጫ እስካደርግልህ ድረስ በቀኜ ምን በል ተቀመጥ። ስለዚህ አሁን ኢየሱስ ክርስቶስ በአብ ቀኝ የተቀመጠው ድረስ በሚል ቆይታ ነው። ተመልሶ ይመጣል። ከመምጣቱ በፊት ግን የሚያልቅ ፕሮጀክት አለ። ያንን ፕሮጀክት ለማስፈጸም ታዲያ ምንድን ነው የሚደረገው ሲል እዛው መዝሙረ ዳዊት 110ኛው ላይ እግዚአብሔር ጌታዬን ጠላቶችህን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ካለው በኋላ እግዚአብሔርም ከጽዮን የኃይልን በትር ይልክልሃል፣ በጠላቶችህ መካከል ግዛ። በቀኝ ነው ያለው። አለቅነትንና ስልጣናትን ኃይላትን ሁሉ ሽሮ ነው የተቀመጠው። እዛ ምን ጠላት አለ? እዛ ምን ጠላት አለ? እዛ እኮ ምንም ጠላት የለም። እዛ እኮ አምልኮ ነው ያለው። እዛ እኮ ስግደት ነው ያለው። ስለዚህ እግዚአብሔር ስለምን ጠላት ነው እያወራ ያለው? ጠላቶችህ ብሏላ። ስለዚህ ኢየሱስ ክርስቶስና እግዚአብሔር አብ የሰው ጠላት የላቸውም። ለሰው ሞቱ እንጂ የሰው ጠላት የላቸውም። ስለዚህ የእግዚአብሔር ጠላት ምንድን ነው ብዬ ሳይ የእግዚአብሔርን ጠላት አንደኛ ቆሮንቶስ መጽሐፍ ምዕራፍ 15 ላይ ስመለከት ከጠላቶቹ መካከል በመጨረሻ የሚሸነፈውና የሚገዛለት ጠላት ሞት ነው ይላል። ስለዚህ አንዱ ጠላቱ ሞት ነው። ታዲያ ኢዮብ መጽሐፍ ላይ ደግሞ ሲሄድ መጽሐፍ ሲናገር በሽታ የሞት በኩር ልጅ ነው ይላል። ስለዚህ ሁለተኛ ጠላቱ በሽታ ነው። ከኔ ጋር ናችሁ? እንደገና ዮሐን ይኸውላችሁ ቅድም ያነበብነው ሉቃስ 7ም ኢሳይያስ 61ም ላይ ሄዳችሁ ስትመለከቱ የጌታ መንፈስ በእኔ ላይ ነው ለድሆች ወንጌልን እሰብክ ዘንድ። ስለዚህ ጠላቱ ድህነት ነው። ጉስቁልና የእግዚአብሔር ጠላት ነው። ማንም እንዲጎሰቁል፣ ማንም እንዲደኸይ፣ ማንም እንዲታመም፣ ማንም እንዲጨነቅ የእግዚአብሔር ፈቃድ አይደለም። Hello። ስለዚህ የእግዚአብሔር ጠላቶች ምንድን ነው ካላችሁ ማህበረሰብ ላይ የሰለጠኑ የሰውን ስብዕና ያጓደሉ ያኳሰሱ ነገሮች ሁሉ የእግዚአብሔር ጠላት ናቸው። እነዚህን ሁሉ ግን የማሸነፍ ፕሮግራም ይዞ ኢየሱስ ከሙታን ተነስቷል። አሜን። ስለዚህ አሁን ጠላቶችህን የእግር መረገጫ እስካደርግልህ ድረስ በሽታን፣ እርግማንን፣ ሞትን፣ ድህነትን፣ ጥፋትን፣ ውድቀትን፣ ዲያብሎስን፣ አብረው የሚሰሩትን የትኛዎችን ነገሮች አጋንንቶችን ሳይቀር በጠላት ተፈርጀዋል። እነሱን ሁሉ ከእግር በታች እስካደርግልህ ድረስ በቀኜ። ስለዚህ እሱ እየጠበቀን ነው። እነዚህን ነገሮች ሁሉ ከእግሩ በታች የምታደርግለት church እስክትነሳ ተመልሶ ለመምጣት ማራናታ የሚል መዝሙር አያስፈልገውም። ማራናታ ብለነው አይመጣም። ምክንያቱም መጽሐፉ ሲነግር መንፈሱና ሙሽራይቱ አንድ ላይ ሲሉ ነው የሚመጣው እንጂ ብቻችንን ስንል አይመጣም። መንፈሱ ደግሞ ና የሚለው ጠላቶች ሁሉ ከእግሩ በታች እንደተረገጡለት ሲያይ ነው። እስከዛ ጊዜ ድረስ ኢየሱስ በአባቱ ቀኝ ሊቀመጥ ግድ ነው። ስለዚህ ይህንን ማን ይጨርስ ሲል መጽሐፍ የሚናገረው ስዩመ እግዚአብሔር ቤተ ክርስቲያን። ርዕሴ ምንድን ነበር? ቤተ ክርስቲያን። ከኔ ጋር ናችሁ? ስለዚህ እንደ ኢየሱስ የምታደርገው ቤተ ክርስቲያን ጠላቶችን የኃይልን በትር ከጽዮን ምን ይልልሃል? ይልክልሃል። የእግዚአብሔር የኃይል በትር እኮ መንፈስ ቅዱስ ነው። የኃይል በትሩ መንፈስ ቅዱስ እኮ ከጽዮን ተልኳል። ጽዮንን ማግኘት የምትፈልጉ ከሆነ አድራሻው ዕብራውያን መጽሐፍ ምዕራፍ 12 ላይ ነው። መጽሐፍ እኮ ሲናገር እናንተ ግን አለ ወደሚቃጠል ተራራ ወደሚጤስ ቦታ ሳይሆን የመጣችሁት ወደ ጽዮን፣ ወደ ኢየሩሳሌም፣ ወደ አዲሲቱ ኢየሩሳሌም፣ ወደ ሰማያዊቱ ኢየሩሳሌም፣ ከዛ ወደ እግዚአብሔር ከተማ፣ የሁሉ ዳኛ ወደ ሆነው ወደ እግዚአብሔር፣ በመካከል ደግሞ ሰውን ሁሉ ወደ አጸደቀ የተሻለ ድምፅ ወዳለው ወደ ክርስቶስ ደም መርጨት፣ ከዛ ወደ እልፍ አላፋት መላእክት፣ ከዛ እንደገና ደግሞ ወደ ጻድቃን ጉባኤ፣ ወደ ዳኑት ሰዎች፣ ወደ በኩራት ማህበር ምን ብላቸዋል? ስለዚህ ጽዮን headquarter ኡ በሰማይ ያለ የነዚህ ሁሉ አባላት መማክርት ጉባኤ ናት። ከዛ የኃይል በትር ምን ማለት መሰላችሁ? ጽዮን backup አድርጋናለች። መላእክቶች አብረውን ይቆማሉ። መንፈስ ቅዱስ አብሮን ይቆማል። እግዚአብሔር አብ አብሮን ይቆማል። የክርስቶስ ደም አብሮን ይቆማል። የስሙ ትልቅነት አብሮን ይቆማል። ከዛ በኋላ ደግሞ በዙሪያችን በርቱ የሚሉ እልፍ አእላፋት የደመና ምስክሮች አሉ። እነዚህ ሁሉ አብረውን አሉ። ምን ሊያደርጉ ሲባል mission ኣችንን እንድንፈጽም። ርዕሴ ምንድን ነበር? ስለዚህ እንደ ኢየሱስ የምታደርገው ቤተ ክርስቲያን እሱ ያላደረገውን እምቢ የምትል፣ እሱ ባደረገው ብቻ እቀጥላለሁ የምትል፣ ክብር ለእግዚአብሔር ይሁን። ስለዚህ ጠላቶቹን ልታስገዛ በምድር የተተወችዋ ቤተ ክርስቲያን እንዴት ነው የምታስገዛው ከተባለን ጠላቶቹ ያሉበት ጋር በመሄድ ነው። አብረነን አግኝታችሁኛል። አሁን ማን ይሙት? ቆይ አሁን ማን ይሙት ይውላቸው። እኛ ከዚህ ጋር ሆነን ማለት ነው ጠላት የሚባለውን ነገር እንደው እንደዚህ እንበል እስቲ፣ ጠላታችን ያልሆነ ነገር እንፈልግና ለምሳሌ ነው ማለት ነው። አሁን በምንም በምንም የማንገናኝ፣ በምንም በምንም አውስትራሊያ በባህር ርቀቱ፣ በውቅያኖሱ፣ በጸባይ፣ በመንግስቱ ፖሊሲ በምንም አንገናኝ። አሜሪካ እንኳን ትንሽ የቀረበችን ስለሆነ እሺ። ግን እንደው አውስትሬሊያ እንውሰድ። አውስትሬሊያን አሁን አውስትሬሊያ ጠላታችን ብንል sense አይሰጥም። አግኝታችሁኛል አይደል? አግኝታችሁኛል። አሁን ጠላት ብለን ልንፈርጅ የምንችለው እኮ ጠጋ ብሎን ችግር እየፈጠረብን ያለውን። እንደ በሽታ ማን ችግር እየፈጠረብን ያላል? እንደ ድህነት ማን ችግር እየፈጠረብን ያላል? አግኝታችሁኛል። እንደ ብሔረተኝነት፣ እንደ ዘረኝነት ማን ችግር እየፈጠረብን ያለ? ይሄንን ሁሉ ነገር በሽታውንም፣ እርግማኑንም፣ ጥፋቱንም፣ ድህነቱንም፣ ጉስቁልናውንም፣ ዘረኝነቱንም ማን ያጥፋ ሲባል በምድር ላይ ስዩመ እግዚአብሔር ቤተ ክርስቲያን። አብ እኔን እንደላከኝ እልካችኋለሁ። ስለዚህ አሁን የእግዚአብሔር ፈቃድ እንደ ኢየሱስ የምታደርገዋን church ማየት ነው። ግን ደግሞ እንደ ኢየሱስ የምታደርገዋ church ኢየሱስ እንደሄደው መሄድ አለባት። ኢየሱስ ክርስቶስ ጠላቶቹ መቅደስ ላይ እንደሌሉ ስለገባው መቅደስ ሄዶ ምንም ሙከራ አላረገም። Hello፣ ኢየሱስ ክርስቶስ ጠላቶቹ የት እንዳለ ስለገባው በገሊላ ባህር ዳር አካባቢ ሄዶ የታመሙትን ሲፈውስ፣ ነገር ግን ተጨንቃ ለነበረች ከእንግዲህ ወዲህ ጨለማ አይሆንም፣ ወደ ተጨነቁት ነው የሄደው። አግኝታችሁኛል። ከዛ እንደገና ደግሞ በዛብሎንና በንፍታሌም ከተማ በታላቅ ጨለማ የተቀመጠ ሕዝብ ብርሃን አየ። ስለዚህ ጨለማ ጋር ነው የሄደው። ጠላቱ ጨለማ ነው። ጠላቱ አለማወቅ ነው። ጠላቱ ጨለምተኝነት፣ በሽታ፣ እርግማን እንዲህ አይነት ነው። ስለዚህ እንደ ኢየሱስ የምታደርገዋ ቤተ ክርስቲያን የቷ ናት ካላችሁኝ፣ የተወለወለ pulpit ያላት፣ የተወለወለ መቀመጫ ያላት፣ ለድሆች ቦታ የሌላት ሳትሆን ወደ ድሆች መንደር የምትወርደዋ፣ ወደ ተራቡት የምትወርደዋ፣ የተራቡትን የምታበላዋ፣ የተጨነቁትን የምታሳርፈዋ፣ የታመሙትን እጅ ጭና የምትፈውሰዋ፣ ወይም ደግሞ ሆስፒታል አስገብተው የምታሳክመዋ፣ በጎነቱንና ቸርነቱን ማህበረሰብ ውስጥ የምትገልጠዋ church ናት የኢየሱስ church። አሜን። ለብዙ ዘመን የመቅደስ አምልኮ፣ ለብዙ ዘመን በመቅደስ ውስጥ ያለ መነቃቃት cripple አድርጎ አቆይቶናል። እየሰማችሁ ነው እያልኩ ያለሁት ነገር ምን እንደሆነ ሚዛኑን እሰጣችኋለሁ። እግዚአብሔር ከዚህ በኋላ ማስነሳት የሚፈልገው ኃያላን በስፍራ ሁሉ የሚገለጡ፣ ቦታ የማይገድባቸው፣ የተሸከሙትን መንፈስ ቅዱስን። ይገርመኛል። እኔ ሰሞኑን እያነበብኩት መጽሐፍ ቅዱስ ግርም እያለኝ ነበረ። አስብ ጋሽ ግርማ፣ ቤቱ ተቃጥሎበት፣ ንብረቱ ተቀምቶ፣ ያለው ነገር ሁሉ ውድም ብሎ እንደ ሰሞኑ እንደ ዩክሬን ጦርነት እንደዛ የተሰደደ ሰው እንዲህ ቢያደርግ አያስደንቅም? የተበተኑትም በሄዱበት ቦታ ሁሉ ወንጌል ይሰብኩ ነበር። ወዮ ቤቴ አይደለም፣ ወየው ንብረቴ አይደለም። የተቀሙትን ተቀምተው፣ የተበላሸባቸው ተበላሽቶ፣ የተቃጠለው ተቃጥሎ፣ ውስጣቸው ግን የያዙት kingdom ስለሆነ በሄዱበት ቦታ ሁሉ ስለተቃጠለባቸው ነገር ሳይሆን የተናገሩት ኢየሱስ ክርስቶስ ጌታ ነው። After all ይሄንንም ትተነው እንሄዳለን፣ የማይጠፋ መንግስት አለን። ይሄንን spirit እግዚአብሔር ሊመልስልን፣ identity ያችን በአዳራሽ ሳይሆን identity ያችን በ kingdom የሚሆንበት ዘመን ይመጣል። የማንነታችን መገለጫ በውስጣችን ያደረ መንፈስ ቅዱስና እኛን የገዛ ክርስቶስ ሆኖ ወደ ማህበረሰብ የምንወጣበት ዘመን ይመጣል። አሜን። Imagine። ለዚህ ነው እኮ መጽሐፍ ቅዱስ ታውቃላችሁ፣ በአብድዩ መጽሐፍ፣ ብዙዎቻችሁ አብድዩ መጽሐፍን አታውቁትም፣ ምክንያቱም Victory Church አብድዩ መጽሐፍን የሚያውቀው ሰው እስቲ ስንት ስንት ሰው አለ? ትንቢተ አብድዩ። አብድዩ ማን ነው? ምንድን ነው? ትንቢተ ዮናስን እስቲ የምታውቁ ስንቶቻችሁ ናችሁ? ዮናስን የአሳ ነባሪ ታሪክ ስላለው ነው። Okay፣ ኦባዲያ መጽሐፍ ሲናገር ታውቃላችሁ፣ ትንቢተ አብድዩ መጽሐፍ አንድ ምዕራፍ ነው ያለው። ከትንቢተ ዮናስ በፊት ነው የሚገኘው። ለማንኛውም እንዳነስ አትጨናነቁ፣ ግድ የለም። እሱ ላይ እንደዚህ ይላል፣ ቁጥር 21 ላይ እንደዚህ ይላል መጽሐፍ ቅዱስ ሲናገር፣ በኤሳው ተራራ ላይ ይፈርዱ ዘንድ አዳኞችን እግዚአብሔር ወደ ጽዮን ተራራ ያመጣቸዋል፣ መንግስቱም ለእግዚአብሔር ይሆናል ይላል። በጣም አይገርማችሁም? እንዲህ ነው እኮ የሚለው፣ በኤሳው ተራራ ላይ ምን ይሉ ዘንድ? ይፈርዱ ዘንድ አዳኞችን እግዚአብሔር ወደ ጽዮን ተራራ ያመጣቸዋል፣ መንግስቱም ለእግዚአብሔር ይሆናል። አስተውላችሁታል? ሁለት ተራራ አለ። አንደኛው ተራራ የጽዮን ተራራ ነው፣ የእኛ headquarter መንፈስ ቅዱስ ያለበት፣ ቅድም የነገርኳችሁ ያ ሁሉ ሰራዊት ያለበት የጽዮን ተራራ አለ። ከዛ በኋላ ሌላ ደግሞ ተራራ አለ፣ የኤሳው ተራራ፣ ተቀናቃኝ ተራራ፣ የተረገመ ተራራ፣ ብዙ በእርግማን የሚንቀሳቀስ፣ system ኡ የተበላሸ፣ corruption ያለበት፣ ጥፋት ያለበት፣ inequality ያለበት፣ systemic poverty ያለበት፣ የተበላሸ፣ ማህበረሰቡን ሁሉ ከሰው ልክ በታች እያኖረ ያለበት፣ የወደቁ ሰዎችን እንደወደቁ እስክንረሳ የሚያደርግ ማደንዘዣ ያለበት ክፉ system አለ፣ የኤሳው ተራራ። የተራቡ ሰዎችን በልተው እንደጠገቡ እንድናስብ ያደረገ፣ አይምሯችንን ያጨለመ አለ የኤሳው ተራራ። ከኔ ጋር ናችሁ? እኛ ሁላችንም ከቢሮ ወጥተን መኪና አስነስተን ወደ ቤታችን ስንገባ የምናያቸውን ጎዳና ተዳዳሪዎች as if ቤት እንዳላቸው እንድናስብ ያደረገ፣ አዚም ያደረገብን የኤሳው ተራራ normal አድርጎታል። በሽታን normal አድርጎታል። ጦርነትን normal አድርጎታል። ሰው ሲገዳደል normal ሆኗል። እንደገና ድህነት normal ሆኗል። መራብ normal ሆኗል። መታረዝ normal ሆኗል። የተቦጫጨቀ እርቃንን የሚያሳይ ልብስ በድህነት ሰው ለብሶ ሲሄድ normal ሆኗል። Normal አድርጎታል። የጽዮን የላችሁ የኤሳው ተራራ በጣም ብዙ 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 ክፋት አለበት። ግን እግዚአብሔር እንደዚህ አለ፣ የሚፈርዱ ያስነሳል። የሚፈርዱ judgment ን የሚያመጡ ያስነሳል። ደግሞ የሚያስነሳቸው ምንድናቸው ሲል መጽሐፍ ቅዱስ አዳኞች ይላቸዋል። እስቲ አዳኝ በሉ እስቲ። አዳኞች ይላቸዋል። በሌላ አነጋገር እኔና እናንተን መጽሐፍ የሚለን አዳኞች ብሎ ነው የሚጠራን። አዳኙ ምስኪኖች የሚል ስያሜ የለንም፣ አዳኞች ነን። ስለዚህ በጽዮን ተራራ ላይ ይመጣሉ። ምን ማለት መሰላችሁ? Empower ሊደረጉ ይመጣሉ። እንግዲያስ የጽዮን ተራራ የመንፈስ ቅዱስ ህብረት፣ የእግዚአብሔር አብ ፍቅርና ቸርነት ያለበት፣ የክርስቶስ መገኘት ያለበት፣ የመላእክቶች አብሮነት ያለበት ቦታ ከሆነ፣ የቅዱሳንም ህብረት ከሆነ፣ የጽዮን ተራራ ዋና ዓላማው የጽዮን ተራራ መነቃቂያ ፕሮግራም ለማድረግ ሳይሆን mission ለመስራት ኃይል መቀበያ ነው። ስለዚህ እያንዳንዱ local church፣ Kingdom Come Church አደለ? ከዛ LCCI church የኛ አግኝታችሁኛል። ከዛ ሙሉ ወንጌል አጥቢያ ቤተ ክርስቲያናት ሁሉ ዋና ዓላማቸው ጥሩ ጥሩ ፕሮግራም ማዘጋጀት ሳይሆን በኤሳው ተራራ ላይ የሚፈርዱ አዳኞችን empower ማድረግና ወደ ሜዳው መላኪያ መሰብሰቢያ ቦታዎች ናቸው። እንዲህ አይነት ጉባኤ የሚያስፈልገን ኃይል ተቀብለን ወደ ሜዳው እንድንወጣ እንጂ እዚሁ bless you, bless you, bless you, bless you ልንባባል አይደለም።
በተወለዱበት መኖር አቁመን ለተላክንበት መኖር መጀመር አለብን። ሁል ጊዜ መወለዳችንን እያወራን መኖር የለብንም። የእግዚአብሔር ልጅ ስለሆንኩ እያልን መዝሙር መዘመር የለብንም። ተልኳችንን እንፈጽም። የምወለደው የተላኩበትን ጉዳይ ለመፈጸም ነው። ክብር ለእግዚአብሔር ይሁን። አብረን ነን። ከኔ ጋር ናችሁ? ርዕሴ ምንድን ነበር? ረሳሁት መሰለኝ። እሺ። ስለዚህ አስቡ፣ እንደ ኢየሱስ የምታደርገው ቤተ ክርስቲያን ምንድናት ሲባል ኢየሱስ የኃይል በትር ከጽዮን ተልኮለት በኃይል በትር ውስጥ የኤሳውን ተራራ እንደፈረደ፣ ድሆችን ነፃ እንዳወጣ፣ የታመሙትን እንደፈወሰ፣ እንዲሁ የሚፈርዱ፣ እንዲሁ በበሽታ ላይ የሚፈርዱ፣ በእርግማን ላይ የሚፈርዱ፣ በድህነት ላይ የሚፈርዱ፣ በችግር ላይ የሚፈርዱ አዳኞችን እግዚአብሔር ያስነሳል። ኃይል ከየት ይቀበሉ ሲባል ከጽዮን ተራራ፣ ኃይል ከየት ያገኙ ሲባል ከቅዱሳን ህብረት። ስለዚህ አጥቢያ ቤተ ክርስቲያን አያስፈልግም? ያስፈልጋል። ለምን ሲባል ኃይል ለመቀበል፣ ለምን? ስትራቴጂ ለመነጋገር፣ ለምን ሲባል ወጥተን ስለምናደርገው ነገር ለማውራት። ይኸውላችሁ በደንብ ስሙኝ። እንደ ኢየሱስ የምታደርገው ቤተ ክርስቲያን ምን አይነት ናት ካላችሁኝ፣ አንዴ መጽሐፌን እያነበብኩ እንዲህ ገባኝ። ሁለት ሁለት አድርጎ ላካቸው ይላል ሰባዎቹን። ከዛ በኋላ ሁለት ሁለት ሆነው ወጡ። They went out to preach, right? To cast out demons, to heal the sick. And then they came back for report. በዚህ ዘመን የምትመጣው ቤተ ክርስቲያን ለሪፖርት እሁድን የምትቀጣጠር እንጂ ባርከኝ ለማለት የምትመጣ አትሆንም። There will come a day the church will be converted. People will not come together to seek a blessing, but to make some reports known. I have cast out this and this demon. Okay? እኔ የማየው አሁን አንድ ዘመን ከፊት ይመጣል። መተን እጅ ጫንብኝ፣ ቃል አውጣብኝ ምናምን ከሚባል ባህል ወጥተን የተቀበልኩት በእኔ ያለው በዓለም ካለው ይበልጣል። መድኃኒት እኔ ውስጥ አለ። እኔ አዳኝ ነኝ። በእጄ ፈውስ ይደረጋል። ስለዚህ እሁድን ካሁን በኋላ የሪፖርት መደማመጫ፣ እንደ ዛሬው የሪፖርት መደማመጫ፣ የሆነ በአመት አንድ ጊዜ የእንትን ሳምንት ተብሎ ብቻ አይደለም። Every weekend, every day በተገናኘን ቁጥር ሪፖርት የምናደምጥበት፣ ለሪፖርት የሚሰበሰቡ ኃያላኖች የሚወለዱበት ዘመን ይመጣል። እንደዚህ የምታደርገዋ ቤተ ክርስቲያንን እግዚአብሔር ሊወልድ የመጣበት ጊዜ ነው። ሃሌሉያ። የመጨረሻ መጠቅለያ እንዲህ ልበላችሁ። ታውቃላችሁ፣ በጣም ኢየሱስ ክርስቶስ አለርጂ፣ በጣም allergic የነበረበት አንድ ነገር መቅደስ ነው። አዳራሽ was not his place። አዳራሽን ከመጠቀሚያነት በላይ የ identity ማንነት ማድረግ ከተጀመረ ፎርሸናል ነው። እና አንድ ምሳሌ ሰጣቸው። በዚህ ነው የምንጨርሰው። ሉቃስ ወንጌል መጽሐፍ ምዕራፍ 10 ላይ እቺ መጽሐፍ ይሄ በጣም በጣም ወሳኝ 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 ክፍል ስለሆነ ሁላችሁም ከኔ ጋር ማንበብ አለባችሁ። ምክንያቱም ከዚህ በፊት ብዙዎቻችሁ ታውቁታላችሁ። የኢየሱስ ክርስቶስን ሞዴል በጣም ፍንትው አድርጎ የሚያሳየን ነገር ስለሆነ ሉቃስ ወንጌል መጽሐፍ ምዕራፍ 4 ላይ ከቁጥር 25 ጀምሮ እስከ ቁጥር 37 ነው ታሪኩ። ከጊዜ የተነሳ እኔ አላነበውም። እናንተ ከድሮም የኮሌጅ ተማሪዎች ስለነበራችሁ ቤታችሁ ሄዳችሁ ታነቡታላችሁ። እግዚአብሔር ይባርካችሁ። ከቁጥር 25 ጀምሮ እስከ 37 ታሪኩ አንድ ነው። አንድ የሕግ መምህር ወደ ኢየሱስ ክርስቶስ መጥቶ ሊፈትነው አስቦ እንዲህ አለው ይላል። የዘላለምን ሕይወት እንድወርስ ምን ማድረግ አለብኝ? እስቲ ንገረኝ አለው። ኢየሱስም መልሶ እግዚአብሔር አምላክህን በፍጹም ኃይል፣ በፍጹም ነፍስ፣ በፍጹም ጉልበት ውደደው፣ ከዛ ባልንጀራህንም እንደ ራስህ ውደድ። ከዛ በኋላ ይህን አድርግ በሕይወት ትኖራለህ ሲለው ኢየሱስ ሰውየው ቀለብ አደረገና እርግጥ ነው እግዚአብሔር ባልንጀራዬ ነው፣ ግን በምድር ባልንጀራ አለኝ ብሎ ራሱን ሊያጸድቅ አስቦ ባልንጀራዬስ ማን ነው አለ ይላል። ከዛ ኢየሱስ ክርስቶስ አንድ ምሳሌ ጀመረ። ከኢየሩሳሌም ወደ ኢያሪኮ አንድ ሰው ወረደ። በመንገድም ወንበዴዎች አገኙትና ገፈፉት፣ ደበደቡት፣ በሕይወትና በሞት መካከል አድርገው ትተውት ሄዱ አለ። ከዛ በኋላ አንድ ካህን መጣ፣ በመንገድም አየውና ገለል ብሎ ዞር ብሎ ሄደ ይልና በሁለተኛው እንደገና ሌላው ሌዋዊ መጣ፣ እሱም አየውና ገለል ብሎ አልፎ ሄደ።
ከዛ በኋላ አንድ ሳምራዊ መጣ፣ ባየውም ጊዜ አዘነለትና ይላል። ከዛ በኋላ ሄዶ ከዘይቱና ከወይን ጠጁ በቁስሉ ላይ አፍስሶ ቁስሉን አሰረለት። ከዛም በራሱ አህያ ላይ አስቀመጠውና ይዞት ወደ ሆቴል ሄደ። ይህንን ሰውዬ ቁስለኛውን በራሱ አህያ አስቀመጠና ወደ ሆቴል ሄደና guest house ውስጥ አስገባውና 2 ዲናር አውጥቶ ከፈለና እንደዚህ ያለው፣ ይህንን ሰውዬ ተንከባከብልኝ፣ የሚያስፈልገውን ነገር ስመለስ ደግሞ ከፍልሃለሁ ብሎት ሄደ ይልና ኢየሱስ ጨረሰና እኔ ምልህ ለዚህኛው ሰውዬ ጓደኛው ባልንጀራው ማን ነው ሲል obvious አለ ሰውዬው፣ የታወቀ ነገር ነው አይደለ? ከዛ እንዲህ ያለው፣ እንግዲህ አንተም እንዲህ እንደ ኢየሱስ የምታደርገዋ ቤተ ክርስቲያን። ከዛ እንዴት አድርግ የሚለውን ነገር ሲናገር በደንብ ወደ ላይ ልመልሳችሁና በዚህ ልጨርስ። ለነገሩ በወቅቱ ማለት ነው፣ በወቅቱ ከኢየሩሳሌም ወደ ኢያሪኮ የምትወርዱበት መንገድ በኢየሱስ ጊዜ የወንበዴ ሰፈር እንደሆነ ይታወቃል። ሸለቋማ ቦታ ነው። የታወቀ ታሪክ ነው ኢየሱስ የተጠቀመው። ሁል ጊዜ ዜና ላይ ይወጣል። አግኝታችሁኛል? ቺቺኒያ ያሉ ማጅራት መቺዎች እንደማለት ነው። አግኝታችሁኛል ወይ ነው? በጣም የታወቁ ማጅራት መቺዎች ያሉበት ሰፈር ላይ እንትና እኮ በዛ በኩል ሲያልፍ እኮ አግኝተውት hang ሰሩት ቢባል ምን ያስደንቃል? ቦታው ነው አይደለ? ግን አሁንላችሁ በዛ ቦታ ላይ ወደቀ፣ ተደበደበ፣ ተገፈፈ አይደለም የሚለው። ከዛ በጣም የሚገርመው በኢያሪኮና በማ መካከል ነው? በኢየሩሳሌም። በጣም የሚያስገርማችሁ ኢየሩሳሌም በጣም በሚገርም ሁኔታ ኢየሩሳሌም የመቅደሱ center ናት። ኢየሩሳሌም day to day ያለ የሃይማኖት activity የሚደረግባት ቦታ ናት። ካህናቶች ሁል ጊዜ ቀን የሚሰሩት የት ነው እየሄዱ? ኢየሩሳሌም። የሚገርማችሁ ደግሞ ኢያሪኮ ደግሞ መኖሪያ ቤታቸው ናት። Historically መኖሪያ ቤቱ ኢያሪኮ ነው። ስራ ቦታ የት ነው? ኢየሩሳሌም ነው። እና ኢየሱስ ሆነ ብሎ ነው የተጠቀመው። ካህኑ አለ፣ ካህኑ አየና ምን አለ? He's very busy። የመቅደስ ስራ አለው። ስብከቱን ማን ሊሰብክለት ነው? ይህንን ቦታ ማን ይሙላው? እዚህ መጥቶ ማን ነው ወንጌል የሚያስተምረው? ማን ነው የሆነ ነገር? ሰሞኑን የማስተምራችሁ በ10 የተከፋፈለ። ስለዚህ ሮጦ የት መምጣት አለበት? መቅደሱ ጋር። እና ካህኑ እንደ መጽሐፍ ቅዱስ ትምህርት ከሌዋዊው ከፍ ያለ ነው። Fivefold ministry ውስጥ ያለ ነው። ያ equivalent ኡ የአዲስ ኪዳን ያንን ነው። Busy ነው፣ busy ነው። Bible በማዘጋጀት busy ነው፣ በምናምን busy ነው። ከዛ በኋላ በ administration issue busy ነው፣ ምናምን busy ነው። ግን እኮ ወንበዴዎች የደበደቡት ሰውዬ እዛ ጋ አለ። Hello። ከዛ በኋላ ደግሞ መለስ ያለ ደግሞ ሰውዬ መጣ። ምናዊ ሌዋዊው ደግሞ እንጨት ፈላጭ፣ የሆነ የሆነ ለመስዋዕቱ የሆነ ነገር የሚያቀርብ፣ አደባባይ ላይ deacon ምናምን ነው። በእኛ ዘመን equivalent ኡ worship leader፣ deacon ምናምን፣ usher ምናምን ነው። Serious ነው የምነግራችሁ። ላፋታችሁ እኮ ነው። የማዋልደው ነገር ስላለኝ ነው ተልኬ ነው የመጣሁት። በጣም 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 ትልቅ ነገር የሆነብን እኮ ushering ነው። ትልቅ ነገር የሆነብን እኮ ቤተ ክርስቲያን ውስጥ የምናደርገው ነገር ነው። ትልቅ ነገር የሆነብን እኮ እዚህ አዳራሽ መተን የምንሰራው ነገር ነው። Whereas የተደበደቡ፣ በሽታ የደበደባቸው፣ ሞት ከእጃችን እየነጠቃቸው ያሉ፣ በብዙ ውድቀት ውስጥ ያሉ ወንበዴዎች ያገኟቸው። ዛሬ የሰው ወንበዴ ህዝቡን አግኝቶት ላይሆን ይችላል። ግን እኮ በሽታ፣ ድህነት፣ ጭንቀት፣ ብቸኝነት፣ መገፋት፣ drug addict ነት፣ የተለያየ ወንበዴ እኮ ህዝቡን ይዞታል። We are so busy. I tell you፣ እኔ ላዋልድ እንደመጣሁ አውቃለሁ። እግዚአብሔር እችን ቤተ ክርስቲያን ስለሚወዳት ነገር ልትቀይሩ፣ ነገር ልትለውጡ፣ ወደ ትክክለኛ ከፍ ወዳለው ነገር ልትገቡ እናንተ ውስጥ ያለውን ዲኤንኤ እግዚአብሔር ስላወቀ ነው ይሄን መልእክት የሚሰጣችሁ። ታዲያ ኢየሱስ እንደዚህ አለ። ካህኑም የመቅደስ አገልግሎት ላይ busy ነው፣ ስለዚህ ዞር ብሎት ሄደ። እንደገና ሌዋዊውም የ church ፕሮግራም ላይ የ department ጉዳይ ነው ዋና ነገሩና እሱ ላይ ዞር ብሎት ሄደ። ከዛ በኋላ ግን የኢየሱስ ሞዴል የገባው አንድ ተገኘ። የኢየሱስ ሞዴል የገባው አንድ ተገኘ። ለታመሙ ፈውስ፣ ለተጠቁ ነፃነት፣ ለታሰሩ መፈታት፣ ለዕውሮች ማየት መስጠት mission ኑ እንደሆነ የገባው አንድ ሰው ተገኘ። ከዛ እሱ ሰውዬ ካህኑን አልጠበቀም፣ ሌዋዊውን አልጠበቀም። የገዛ ገንዘቡን አውጥቶ ዘይቱን እያወጣ፣ ወይን ጠጁን እያወጣ፣ በገዛ ገንዘቡ ቤት ተከራይቶ፣ በገዛ ገንዘቡ payment ኡን ከፍሎ፣ በገዛ ገንዘቡ የዚህን ሰውዬ identity ቀየረ። የማህበረሰብ እነሆ አንዱ አካል።
አድርጎ ሊመልሰው ወሰነ። እግዚአብሔር የሚያስነሳው revival ይኸውላችሁ ከአዳራሽ ወጥቶ የራሱን ቢዝነስ ለመንግስት የሚያውል፣ የራሱን ስራ ለመንግስት የሚያውል፣ በገንዘቡ እግዚአብሔርን የሚያገለግል፣ በእውቀቱ እግዚአብሔርን የሚያገለግል፣ ሐኪሙ ሐኪምነቱን ለመንግስቱ የሚያውል፣ አስተማሪው አስተማሪነቱን ለመንግስቱ የሚያውልበት revival እግዚአብሔር ያስነሳል። የኢየሱስ ሞዴል የገባው ሳምራዊው ነው። ታዲያ ኢየሱስ ሲናገር እንደዚህ ያለ፣ come on አለው፣ ራስህን ለማጽደቅ አትሞክር፣ righteous መሆንህን አታስብ። በጣም ትልቁ ነገር አለ፣ ትልቁ ነገር በሞትና በሕይወት መካከል የተጣሉትን የሚያነሳ compassion አለህ ወይ? You see, የካህኑ ትልቁ ትልቁ passion ኑ የመቅደሱ ስራ ነው። የሌዋዊው ትልቁ passion ኑ የመቅደሱ ስራ አካባቢ ተፍ ተፍ ማለት ነው። I'm not talking የሆነ አያስፈልግም እያልኳችሁ አይደለም። የወደቀውን ግን ካስረሳን፣ የወደቀውን ካስተውን፣ ምንም ሳናደርግለት፣ እኔ ጋር ናችሁ። እኔ አሁን አሁን ብዙ አላውቅም፣ ግን ድሮ እዚህ ሀገር እያለሁ እሁድ ፕሮግራም ተካፍለን ስንጨርስ ምሳ ዛሬ ከእኔ ጋር ነህ የሚለኝ ብዙ ሰው ነበር። እና ያን ጊዜ ጠይቃለሁ፣ እናንተ ሰዎች እኔን ምሳ እንደምትጋብዙት እዚህ ጋር ተሰብስበው ነገና ተነጎዲያ የሚበሉትን ለማያውቁ፣ ሲወጡ ምን አይነት ምሳ እንደሚበሉ እርግጠኛ ላልሆኑት ለድሆቹ ልጋብዛችሁ ትላላችሁ ወይስ እኔን ብቻ ነው የምትሉት? በጣም ግብዝነታችን ከመብዛቱ የተነሳ ሞዴሉን ትተነው እኮ ነው። ሞዴሉን ተውነው። ሞዴሉ የሰማሪያ ሞዴል ነው። ሞዴሉ የወደቁትን ፈልጎ በገዛ ገንዘባችን ዘይታችንንም ወይን ጠጃችንንም ጸጋችንንም እውቀታችንንም ቁስላቸው ላይ አፍስሰን የወደቀውን ማህበረሰብ ማዳን ነው። አሁን ኢየሱስ ቤተ ክርስቲያንን እየጠበቀ ነው። ማንነቷን በአዳራሽ የምትገልጥ ሳትሆን በአደባባይ ላይ በማህበረሰብ መካከል የእግዚአብሔርን በጎነት ለመግለጥ የምትወጣዋን church እግዚአብሔር እየጠበቀ ነው። እግዚአብሔር ደግሞ ያደርገዋል። ኢየሱስ ጌታ ነው። ርዕሴ ምንድን ነበር ፓስተር? እኔ ታዲያ እስካሁን እየነገርኳችሁ ያለው ኢየሱስ ያደረገው ገባችሁ? ስለዚህ አሁን እግዚአብሔር ምን አይነት church ነው የሚፈልገው? እንዲሁ የሚያደርግ፣ እንዲህ የሚያደርግ፣ ከሰኞ እስከ እሁድ ያለውን ፕሮግራም ያለውን ቀን እንደፈለገ ኖሮ እሁድ ለማስተካከል የሚመጣ ህዝብ አይፈልግም። ከሰኞ እስከ ቅዳሜ ያለ mission ኖሮ እሁድ ዕለት ሲመጣ እንዲሁ ዝም ብሎ አምልኮ ተባረኩ ብሎ የሚሄድን ህዝብ አይደለም የሚፈልገው። Mission ያለውን ህዝብ እግዚአብሔር ይፈልጋል።
ተለወጠ። የነጠፈው ሸለቆ ምንም ውሃ የሌለበት፣ ስንቱ ጠጥቶ ረካ ታምር ሰሪው ሲገኝበት፣ ሬት ሬት ያለው ሕይወት ሲቀምሱት ጣፈጠ። አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ስደክም ያበረታኝ፣ ሳዝን